ወይዘሮ ሜቱ ሙስጠፋ በአራዳ ክፍለ ከተማ ወረዳ 8 በተለምዶ ናይጄሪያ ኤምባሲ ተብሎ በሚጠራው ስፍራ ነዋሪ ናቸው። ስድስት ልጆችን ጉሊት ነግደው በሚያገኙት አነስተኛ ገቢ እንደሚያስተዳድሩ የሚናገሩት ወይዘሮዋ ቤቱን ለማደስ በቂ ገንዘብ ስለሌላቸው ራሳቸውን ጨምሮ ስምንት ቤተሰብ የሚኖርበት ቤታቸው በክረምት ዝናቡ በበጋ ፀሐዩ የተፈራረቀባቸው እረፍት እንደነሳቸው ነው ያጫወቱን።
ጉሊት ቸርችሬ ነው ልጆች የማሳድገው። ድንች ተሸክሜ፣ ዱባ ተሸክሜ ነው ልጆች ከፒያሳ መርካቶ፣ ከመርካቶ ፒያሳ ብዬ ተሸክሜ ነው አሳደኳቸው። ልጆች የማስተኛበት ቦታ አጣሁ። ሳጣ ላስቲክ ወጠርኩ በረንዳው ላይ ማለት ነው። ዝናብ ሲመጣ ልነግርሽ አንችልም። ሀሳብ ይዘኛል። በቃ ግማሻችን እንዲህ እንደቅናለን። ልጆቼ በዚህ በኩል ይደቅኑና መጨረሻ ልጄ ምን አለኝ፣ እማዬ ከዚህ በማፍሰስ መቼ እንወጣለን አለኝ።
በተመሳሳይ አዲስ ሚዲያ ኔትወርክ ያነጋገራቸው ሌሎች አቅመ ደካሞችም የወይዘሮ ሜቱን ሀሳብ ይጋራሉ።
ህጻን ልጅ አለኝ። የእውነት ነው የምላችሁ፣ ሽንት ቤት ከጎን ሽንት ቤት ነው፣ ቱቦ ነው። ይህ አሁን ያለሁበት የቆምኩበት ራሱ ቱቦ ነው። በሞላ ቁጥር ከጀርባ ሲዘጋ ቤት ውስጥ ነው የሚገባው። እንዲህ እየተንከባለለ አይኔ እያየው በእጄ ነው ማፍስ የነበረው፣ ልጆቼን አልጋ ላይ እያደረግኩ ማለት ነው። ያንን ቆሻሻ ጠርጌ አጥቤ ሽታው ሊወጣ ስለማይችል 2 ቀን 3 ቀን ጎረቤት አድራለሁ ቤተሰቤን ይዤ ማለት ነው።
ከብዳል ስቃው በጣም ደስ የማይል፣ እዚህ ጋር ይዘንብብኛል፣ እዚህ ጋር ይዘንብብኛል። ብሸፍንም ሻይል ርሶ የበሰበሰውን አወርድና ደግሞ ሌላ ቀይራለሁ። ካርቶንም ቢሆን እንደዛ እንደያልኩና ኖርኩ።
የአዲስ አበባ ዲዛይንና ግንባታ ስራዎች እንዲሁም የፋይናንስ ቢሮ ባለሀብቱን በማስተባበር በክረምቱ መርሃ ግብር ሰርተው ያጠናቀቁትን ቤት ለአቅመ ደካሞች አስረክበዋል። የዚህ በጎ ተግባር ተጠቃሚ የሆኑት ወይዘሮ ሜቱን ጨምሮ ሌሎች አቅመ ደካሞች የታደሰላቸውን ቤት የተረከቡ ሲሆን በተደረገላቸው እገዛ መንግስትና ሕዝብን አመስግነዋል።
አልሐምዱሊላህ አልሐምዱሊላህ፣ ያ ቆሻሻ ተራግፎልኝ አሁን ቀና ብዬ ቀና ብዬ ገብቼ በመውጣቴ በጣም እጅግ አድርጌ እጅግ አድርጌ አላህን አመሰግነዋለሁ።
እኔን ያየ አምላክ እኔን አይቶ ይህንን ሁላ ገንዘብ በእውነት ይህንን እኔ በህልሜ ሁላ እስከሚመስለኝ ድረስ ነው። ምክንያቱም እንዲህ አይነት ቀናነትና በጎነት፣ የወደቀን ማንሳት፣ የተቸገረን መርዳት አንደኛ ከጥንት የመጣ ባህላችን ነው። ስለዚህ ይሄ ነገር አሁን ቢቀጥል ሰው ለሰው ከተደጋገፈ መቆም እንችላለን።
ደስ አለኛ ደስ ይኸው እሱ ፀሐይ ሲመስል እኔም ፀሐይ እመስላለሁ። አታየኝም እንዴ ታዲያ? ቤቱ እንዲህ ስታይ ፀሐይ ነው። እግዚአብሔር የተመሰገነ ይሁን። እናንተም እግዚአብሔር ስጣችሁ፣ እግዚአብሔር ይባርካችሁ።
ለበጎ ስራው ጥሪ ምላሽ የሰጡት ተቋማቱ ከሚሰሩት ዋና ስራቸው ባሻገር ማህበራዊ ኃላፊነታቸውን ለመወጣት የአቅመ ደካሞችን ቤት ለማደስ እንደቻሉ የተቋማቱ ኃላፊዎች ያስረዱ ሲሆን ባለሀብቱን በማስተባበር ባለፈው ዓመት የጀመሩትን ስራ ዘንድሮ ማጠናክረው እንደሚቀጥሉ ተናግረዋል።
ልክ ክረምት የበጎ ፍቃድ ተግባር ማዋል ግድ ስለሆነ ባለሀብቶችን አስተባብረን አራት ቤትና 16 ቤተሰብ የሚጠቀምበትን ሰርተን እያስረከብን ነው። ለዚህኛም የወጣ ከ1.5 ሚሊዮን ብር በላይ ነው ያሰባሰብ ነው።
ቀደም ሲል 13 ቤት አስረክበናል ባለፈው አመት። አሁን ደግሞ ሰባት ቤት ሰርተን ለወገኖቻችን ያስረከብንበት ሁኔታ ነው ያለው። የወሰደው 3 ሚሊዮን ብር አካባቢ ነው በድምር ማለት ነው።
በክፍለ ከተማዋ በክረምቱ መርሃ ግብር 380 አቅመ ደካሞች ቤት አድሶ ማስረከብ እንደተቻለ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ ተናግረው ተግባሩ ከተባበርና በጋራ ከሰራን ውጤታማ መሆን እንደሚቻል ያሳየ ነው ብለዋል።
ከ1500 በላይ የሚሆኑ የቤተሰብ አባላት ከእንደዚህ አይነት በጣም አስከፊ የሆነ መኖሪያ ቤት ወጥተው የተሻለ በጣም የሚያምርና ምቹ የሆነ ቤት ውስጥ መኖር ጀምረዋል ማለት ነው። ችግሩ ሰፊ ነው። ገና ነገም ተመሳሳይ እንዲህ አይነት ችግር ውስጥ የሚኖሩ ሰዎች ብዙ ናቸው። ስለዚህ የተለመደውን ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሬን እያስተላለፍ እስካሁን ለነበራችሁ በጎ ነገር ደግመን ደጋግመን ከልብ እናመሰግናለን።